ወንድም ጋሼ ይለዋል ወንድሙን እያሞካሸ ሲጠራው። እህቱንም እህት ዓለም ይላት ነበር። አሁን ግን ሁለቱም በሞት ተለይተውታልና ሕይወት ጎደሎ ሆናበታለች። ሐሳብና ትካዜ የሁል ጊዜ ጓደኞቹ ሆነዋል። በረጅምና አሰልቺ ሥራ ቀኑን በሙሉ የደከመው ሰውነቱ ድካሙን የሚረሳው ሚስቱ ቤቷንና ራሷን አስውባ አመሻሽ ላይ ስትጠብቀው ነበር። አሁን ግን እሷ የለችምና በድካም ላይ ድካምን በመነባበር አልጋው ላይ ይጋደማል። የቤቱን ጭርታ እንኳ ሊለምደው አልቻለም። የአባትና የእናቱ ምትክ የሆኑት አጎትና አክስቱን አይቶ ሳይጠግባቸው ከዓይኑ ከተሰወሩ ብዙ ጊዜያት ቢያልፉም ለሱ ግን የእነሱ በሞት መለየት እያደር አዲስ ሆኖበታል። እነሱም ምን ያክል እንደሚወዳቸው ለመግለጽ ቃላቶች አቅም እንደሌላቸው ይሰማዋል።
رافعي أيديكم كأنها أذناب خيل شمس اسكنوا في الصلاة. قال أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي، إخواني وأخواتي، آبائي وأمهاتي وأولادي، الله سبحانه وتعالى ከሁሉ ከመጥፎ ነገሮች ሁሉ አላህ ይጠብቃችሁ። ኸይር የተባለ ሁሉ አያምልጣችሁ። ዛሬም ከሙስሊም ሐዲሶች ዘዋኢድ ሙስሊም ከሚባለው ኪታብ የተወሰኑ ሐዲሶችን ይዤ ቀርቤያለሁና በጥሞና ተከታተሉ። ዛሬ የምንነሳው በጣም የሚገርም ሐዲስ ላይ ነው። 17ኛው ሐዲስ ላይ ነው። ባቡ ደሊል على أن من رضي بالله ربا وبالإسلام دينا وبمحمد صلى الله عليه وسلم رسولا فهو مؤمن وإن ارتكب المعاصي الكبائر። በአላህ ጌትነት፣ በኢስላም ሃይማኖትነት፣ በነቢዩ ዓለይሂ ሰላቱ ወሰላም መልእክተኝነት የተስማማ ሁሉ ሙእሚን ይባላል። የአላህን ጌትነት ተቀብሎ የነቢዩን ዓለይሂ ሰላቱ ወሰላም መልእክተኝነት አሚን ብሎ አምኖ ኢስላም ሃይማኖቴ ነው ያለ ሰው ትክክለኛ አማኝ ይባላል። ትላልቅ ወንጀሎችን እንኳን ቢሰራ፣ ግዙፍ የሆኑ ወንጀሎችን እንኳን ቢሰራ፣ ዝሙት ቢሰራ፣ ሐሜት ቢያማ፣ ውሸት ቢዋሽ፣ ቢሰርቅ፣ ቢገል እንኳን፣ ይሄ የዑለማኡ አህሊ ሱና አቋም ነው። የኢስላም የቁርአንና የሐዲስ አስተምሮት ነው። ይሄን ለመሆኑ እዚህ ሸኹ ያነሱት ሐዲስ አንዳል عن العباس بن عبد المطلب፣ ዓባስ ብን ዓብድ ልሙጠሊብ የረሱል ሰለላሁ ዐለይሂ ወሰለም አጎታቸው፣ ሐዲሳቸው ጥቂቶች ናቸው። ከነዚህ ሐዲሶች አንዱ ይሄ ነው። أنه سمع رسول الله صلى الله عليه وسلم يقول፣ ነቢዩ እንዲህ ሲሉ ሰምቻቸዋለሁ ይሉናል ዓባስ። ذاق طعم الإيمان፣ የእምነትን ጣዕም ቀምሷል። من رضي بالله ربا وبالإسلام دينا وبمحمد صلى الله عليه وسلم رسولا። ነቢይ ሰለላሁ ዐለይሂ ወሰለም የኢማንን ጣዕም ቀመሰ ምንለው በአላህ ጌትነት፣ በእስላም ሃይማኖትነት፣ በሙሐመድ መልእክተኝነት የተቀበለን ሰው ነው ሲሉ ሰምቻቸዋለሁኝ አሉ። ስለዚህ እነዚህ ሶስቶቹ የአንድ ሙእሚን መለያዎች ናቸው። ما دينك ሲባል ديني الإسلام ካለ፣ من ربك ሲባል ربي الله ካለ፣ من رضي بالله አይደለ ربا፣ من نبيك ሲባል ነቢዬ ሙሐመድ صلى الله عليه وسلم ካለ ሙእሚን ነው፣ ትክክለኛ አማኝ ነው የምንለው። የሚገርመው ይህንን ሐዲስ ብዙ ዑለማዎች፣ በጣም ትላልቅ ዑለማዎች መረጃ አድርገው ሐታ ታሪክ ሶላት እንኳን ቢሆን ግዴታነቱን እስካልካደ ድረስ ከኢስላም ይወጣል አንልም የሚሉ ሰዎች መረጃቸው ይሄ ነው። እርግጥ ታሪክ ሶላትን በተለየ ካፊር ነው የሚል አሐዲስ አለ። ካፊርነቱን የሚያመለክቱ የቁርአን አያዎች አሉ። እና አቡ ሐኒፋ አይከፍርም የሚሉት እነ ሻፊዒ ይህንንና መሰል ሐዲሶችን ይዘው ነው። እና አሕመድ ብን ሐንበልና ሌሎቹ ደግሞ ታላላቅ የሐዲስ ባላባቶች العهد الذي بيننا وبينهم الصلاة فمن تركها فقد كفر ብለዋል ይላሉ። ቁርአኑም እንደሆነ منيبين إليه واتقوه وأقيموا الصلاة ولا تكونوا من المشركين። ወደፊትም ይመጣል ሙስሊም ሪዋያ ላይ ራሱ بين الرجل والكفر وفي رواية والشرك ترك الصلاة የሚሉ አሐዲሶች አሉና ታሪክ ሶላት ከፊርዓውን ጋር፣ ከቃሩን ጋር፣ ከሃማን ጋር፣ ከኡበይ ብን ኸለፍ ጋር ይቀሰቀሳል የሚለው ሐዲስ ስንሰማ ሶላት የሚያሳልፉ ሰዎች ሙእሚኖች ናቸው ብሎ የሚያስደፍር ነገር የለም። አላሁ ሙስተዓን። ኡማው በሶላት ላይ በጣም ተሳንፎ ነው ያለው ወንድሞች። من رضي بالله ربا وبالإسلام دينا وبمحمد صلى الله عليه وسلم رسولا ذاق طعم الإيمان. باب بيان عدد شعب الإيمان وأفضلها وأدناها وفضيلة الحياء وكونه من الإيمان. የእምነት ቅርንጫፎች ቁጥራቸው፣ እምነት አንድ ሳይሆን ብዙ ቅርንጫፎች ያሉት ባለ ብዙ ቅርንጫፍ መሆኑን የሚገልጽ፣ አፍضል الشعب ከኢማን ቅርንጫፎች የትኛው ነው ትልቁ ጣራው ከፍተኛው፣ ወአድናሃ አነስተኛው ደግሞ አድና ሹዓብ الኢማን ምን እንደሆነ የሚያመለክት፣ ወፈዲለት الحያء አይናፋርነት፣ ፈዲለት الحያء ትልቅ ትሩፋት ያለው መሆኑን፣ ወከውኒሂ ሚን الኢማን ትሩፋት አለው ብቻ ሳይሆን የኢማን አካል ስለመሆኑ ማን ሐያ። ይህንን የሚያሳይ እነዚህ አምስት አስተምሮቶችን የሚያስተምር ሐዲስ ከዚህ በታች አነሳለሁ ነው የሚሉት ሸኹ። عن أبي صالح عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم الإيمان بضع وستون شعبة فأفضلها قول لا إله إلا الله وأدناها إماطة الأذى عن الطريق والحياء شعبة من الإيمان. አቡ ሁረይራ ረዲየላሁ ተዓላ ዐንሁ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ ይሉናል። ኢማን ከ63 እስከ 69 ቅርንጫፍ ያለው ነው ብለዋል። ቢድዕ ማለት ቢድዓ ሲኒን ሚን الثلاثة إلى العاشر إلى التاسع ከ3 እስከ 9 ድረስ ያለ ቁጥር ላይ ነው። ስለዚህ ቢድዑን ወስቱነ ሹዕባ ማለት 64፣ 65፣ 66፣ 67፣ 68፣ 69 ሊሆን ይችላል ማለት ነው። ይህንን ቅርንጫፍ ያዘለ ማለት ነው ኢማን ማለት። መል ኢማን ሲባል أن تؤمن بالله وملائكته እነዚህ ዋና ዋናዎች ማለት ነው እንጂ መዓት ቅርንጫፎች ያሉት ነው። ይህ እንግዲህ عدد شعب الإيمان ነገሩን ማለት ነው። ምን ምን ናቸው? ኢማሙ አልበይሀቂ ሹዓብ አልኢማን የሚባል ኪታብ አለው። ለመቁጠር ሙከራ አድርጓል። ሌሎችም በዚሁ ርዕስ ላይ ይህንኑ ሙከራ ያደረጉ አሉ። فأفضلها قول لا إله إلا الله የመጨረሻ ከፍተኛው የቅርንጫፎቹ ሁሉ ዋናዋ እናቷ ላኢላሃ ኢለላህ ማለት ነው። ከአላህ ሌላ ሌላ አምላክ የለም ብሎ መመስከር ነው። ይህንን የመሰለ የኢማን ቅርንጫፍ የለም። መለስተኛው ደግሞ አነስተኛ የሚባለው ኢማጠቱል አዛ አን ጠሪቅ፣ ሰዎች መንገድ ላይ ሊያደናቅፋቸው የሚችል፣ ሊያንዳልጣቸው የሚችል፣ ሊወጋቸው የሚችልን ነገር ገለል ማድረግ ነው። ሙዝ እኮ ሙዝ ላጥ አድርጎ በልቶ ሰውየው እዚያ መንገድ ላይ ጣል ሲያደርግ አንተ ብድግ አድርገህ፣ ድንጋይ ልጆቹ ኳስ እንጫወታለን ብለው መንገድ ላይ ዝርክርክ ያደረጉትን ሰብሰብ አድርገህ ወደ ጫፍ ማለት ኢማጠቱል አዛ አን ጠሪቅ። አንዳንዶቹ ደግሞ እሾህ ከስክሰው ቢያልፉ መንገድ ላይ ያቺ ብድግ አድርገህ፣ ሚስማር ካለ የመኪኖችን ጎማ እንዳይወጋ እንደዚያ የማንሳት ማለት ነው። ወልሐያኡ ሹዕበቱ ሚን አልኢማን። ኢማን እንግዲህ أدنى لا إله أدنى እንትን ምንድነው أفضل شعب الإيمان አውቀናል። أدناها ምን እንደሆነ አይተናል። فضيلة الحياء የሐያእን ትልቅነት ደግሞ والحياء شعبة من الإيمان የኢማን አካል መሆኑንም አይተናል። فضيلة الحياء እስካሁን አላየንም። عن أبي قتادة الأنصاري رضي الله تعالى عنه قال كنا عند عمران بن حصين في رهط منا وفينا بشير بن كعب فحدثنا عمران يومئذ قال قال رسول الله صلى الله عليه وسلم الحياء خير كله قال أو قال الحياء كله خير. فقال بشير بن كعب إنا لنجد في بعض الكتب أو الحكمة أن منه سكينة وقارا ومنه ضعف. قال فغضب عمران حتى احمرت عيناه وقال ألا أراني أحدثك عن رسول الله صلى الله عليه وسلم وتعارض فيه؟ قال فأعاد عمران الحديث. قال فأعاد بشير فغضب عمران. قال فما زلنا نقول فيه إنه منا يا أبا نجيد إنه لا بأس به. أبو قتادة رضي الله تعالى عنه أبو قتادة العدوي البصري صحابي ነው አይደለም የሚል ኺላፍ ያለው ሰውዬ ነው። ይሄ ሰውዬ ምን አለ መሰላችሁ? ዕምራን ብን ሁሰይን አጠገብ የሆኑ ሰዎች ጋራ ከሆነ ቡድን ጋራ አብረን ነበርነ። ረህጥ ወፊና ቡሸይር ብኑ ከዕብ፣ ከዚያ ህዝብ መካከል ቡሸይር ብኑ ከዕብ የሚባል ሰውዬ ነበር አብሮ። ዕምራን አንድ ሐዲስ ነገረን። አልሐያኡ ኸይሩን ኩሉህ፣ ሐያ የተባለ ሁሉም ጥሩ ነው ማለታቸውን የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ሲነግረን፣ ወይም አልሐያኡ ኩሉሁ ኸይር ለፍዙ ነው። አልሐያኡ ኸይሩን ኩሉህ አው አልሐያኡ ኩሉሁ ኸይር ይበል፣ ይህኛው ሪዋያ ይሁን ይህኛው ይሁን አላወቀም። አቡ ቀታዳ ነው ሻኩ። ይህንን ሲያወራን ቡሸይር ብኑ ከዕብ ተነሳና ኢና ለነጅዱ ፊ ባዕድ ልኩቱብ አው ልሕክማ፣ በአንዳንድ መጽሐፎች ውስጥ በስነ ጥበቦች ውስጥ ተጽፎ እናገኛለን አለ ቡሸይር። ምን የሚል? አነ ሚንሁ ሰኪነተን ወቃረን፣ ከሐያ ውስጥ እርካታና ክብር ግርማ ሞገስ አለው እንልና ወሚንሁ ضዕፍ፣ ፈሪነትንም ያመለክታል፣ ፍርሃትንም ያሳያል፣ የፍርሃት ምልክትም ነው የሚል አንብበናል እናገኛለን አለ ቡሸይር ብኑ ከዕብ። ማለት ሐያእኛ ሰውየው ሐያ የሚያደርግ ሰው ሰኪና አለው፣ ለራሱ ተረጋግቶ ነው የሚኖረው። ወቃር አለው ደግሞ በጣም ይፈራል፣ ይፈራል፣ ይከበራል። ዝም ያለ ሰው እኮ ሐታ ቁመቱ ቢያጠር ሰውነቱ ቢቀጥን ዝም ካለ ሐያኡ በጣም ነው የሚያስከብረው። ግን ወሚኑ ضዕፍ ድክመትም፣ አንዳንድ እንደው አፈላጤዎች ሐያ ያላቸውን ሰው ጥቅጥቅ ያደርጓቸዋል፣ ርፍርፍ ነው የሚያደርጓቸው፣ ድፍር ነው የሚያደርጓቸውና ድክመትም ያመለክታል የሚል አንብቤ ያለው አለ ቡሸይር ብኑ ከዕብ። ዕምራን ተቆጣ። ሐታ አሕመረት ዓይና፣ አይኑ እስከሚቀላ ድረስ በርበሬ መሰለ አይኑ። አላ አራኒ ኡሐዲሱከ ዐን ረሱሊላህ ሰለላሁ ዐለይሂ ወሰለም ወቱዓሪዱ ፊህ፣ ከነብዩ ሐዲስ እየነገርኩህ አልሐያኡ ኸይሩን ኩሉህ ብለዋል እያልኩ ሚንሁ ضዕፍ ትለኛለህ አሉት። ፈአዓደ ዕምራኑ ልሐዲስ፣ ሐዲሱን ደገሙት። ፈአዓደ ቡሸይር፣ ቡሸይርም እኮ ሐዲሱን ሰማሁኝ ግን ኢና ነነጅዱ እናገኛለን في بعض الكتب أو الحكمة أن منه سكينة وقارا ومنه ضعف. فغضب عمران، عምራን በጣም ተቆጣ። قال فما زلنا نقول فيه እኛ ማለታችንን አልተውንም፣ ይኸው ይዘናል። إنه منا يا أبا نجيد ሐያ የኛ ነው እያልነ إنه لا بأس به ሐያ ምንም ችግር የለበትም እያልነ ኑረናል አሉ። الحياء لا يأتي إلا بخير። ይሄ ሐዲስ በግልጽ የሚያመለክተው ነገር ቢኖር ምንድን ነው? ሐያ የሚባል ነገር የሚወጣለት የለውም። አንዳንድ ጊዜ እኮ እንደዚህ እዚህ ላይ እንዲህ ያለ ቦታ ላይ ሐያ አያስፈልገው። دعه فإن الحياء خير كله። ባይሆን ሐያኡን ማዕናውን ማወቅ ያስፈልጋል። ምንድነውና ነው ሐያ ማለት? ሐያ ማለት መናገር ያለበትን በመናገር ባለበት ሰዓት መተው እኮ አይደለም። ያማ من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه ይመጣል እኮ ሐዲሱ። باب جامع أوصاف الإسلام የእስላም መግለጫዎችን የሚሰበስብ ርዕስ ነው። عن سفيان بن عبد الله الثقفي رضي الله عنه قال قلت يا رسول الله قل لي في الإسلام قولا لا أسأل عنه أحدا بعدك وفي رواية غيرك قال قل آمنت بالله فاستقم. سفيان بن عبد الله الثقفي ነቢዩን عليه الصلاة والسلام እንዲህ ብዬ ጠየቅኳቸው። قل لي في الإسلام قولا ስለ ኢስላም የሆነ ንግግርን ንገሩኝ፣ ከርሰዎ ኋላ ከርሰዎ ሌላ ማንንም ልጠይቅበት የማያስችለኝ፣ የማያስቸግረኝ፣ የማያስገድደኝ ወይም ወደ ሌላ ጥያቄ የማያስከጅለኝ በቂ አጥጋቢ ትምህርት ስለ ኢስላም ንገረኝ ብዬ ጠየቅኳቸው። ቃል ነብዩ صلى الله عليه وسلم አሉ قل آمنت بالله በአላህ አምኛለሁ በልና فاستقم ከዚያ ቀጥ በል አሉኝ። አላሁ አክበር። በአላህ አምኛለሁ ቃሉ ነው አይደለ? ከዚያ መተግበር ያስፈልገዋል። በላ ኢላሃ ኢላላህ መሰረት መሄድ ያስፈልጋል። ንግግሩም ተግባሩም ዱዓውም ዚክሩም በላ ኢላሃ ኢላላህ መሰረት መጓዝ አለበት። أوصاف الإسلام آمنت بالله ثم الاستقامة. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون. من سلارقوا نزلا من غفور رحيم. እነዚህ ሰዎች ምን አድርገው ነው? إن الذين قالوا ربنا الله ثم استقاموا. ነቢዩም عليه الصلاة والسلام قل لي في الإسلام لا أسأل عنه أحدا بعدك أو غيرك قل آمنت بالله ثم استقم. فاستقم. باب بيان تفاضل الإسلام وأي أموره أفضل. የኢስላም ጉዳዮች ስለመበላለጣቸውና የትኛው ይበልጣል፣ የትኛው የኢስላም ቅርንጫፍ ነው የሚበልጠው ማለትን የሚያመለክት። عن جابر رضي الله تعالى عنه قال سمعت النبي صلى الله عليه وسلم يقول المسلم من سلم المسلمون من لسانه ويده. جابر بن عبد الله ነቢዩ صلى الله عليه وسلم እንዲህ ሲሉ ሰምቻቸዋለሁ አሉ። ምን አሉ? ሙስሊም ማለት ሙስሊሞች መሰሎቹ ወንድሞቹ እህቶቹ ከምላሱም ከእጁም ተንኮል ነፃ የሆኑለት ሰው ነው አሉ። እንግዲህ ሙስሊም አልሙስሊሙል ካሚሉ ለማለት ነው እንጂማ ኢስላም ማለት ما الإسلام أن تشهد أن لا إله إلا الله وأني رسول الله وتقيم الصلاة وتؤتي الزكاة ብለው ነብዩ አስተምረው የለም እንዴ? أمور الإسلام ተፋዱል አለው። ይህንን አርካኑል ኢስላምን በደንብ ይተገብራል፣ ግን ምላሱ ሰዎችን አዛ ያደርጋል፣ እጁ ሰዎችን ይተናኮላል። እነዚያ እጃቸውና ምላሳቸው ነፃ ከሆኑ ሰዎች እኩል አይሆኑም። ሐታ አንዱ ምላሱ ይናገራል እንጂ እጁ ተንኮል የለውም፣ እኩል አይደለም። እጁና ምላሱ የሆኑ ሰዎች የመጨረሻ ሰዎች ናቸው፣ ተንኮለኛ የሆኑ ሰዎች። ስለዚህ أمور الإسلام የበለጠ ነው። ወአዩ أموره أفضل፣ የትኛው ነው የበለጠው? የትኛው ነው ቅርንጫፉ የሚበልጠው? ሁልጊዜ የእስላምን ተግባሮች ሱናዎቹን፣ ግዴታዎችን እየተረጎምክ በሄድክ ቁጥር ከሚያጓድሉት የተሻልክ ነህ። ከሱና ከግዴታዎች አልፈህ ወደ ሱናዎች ወረድ ስትል ደግሞ በፈርዱ ብቻ ከተብቃቁ ሰዎች እየበለጠ ይመጣል ማለት ነው። باب بيان تحريم إيذاء الجار፣ ጎረቤትን አዛ ማድረግ ክልክል መሆኑን ስለማሳየት። عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: لا يدخل الجنة من كان في قلبه أو لا يدخل الجنة من لا يأمن جاره بوائقه. يا سلام. አቡ ሁረይራ رضي الله تعالى عنه ነቢ عليه الصلاة والسلام ምን አሉን አሉ? ጀነት አይገባም ጎረቤቱ የሱን ተንኮል ሰላም ያልሆኑለት ሰው፣ ጎረቤቱ በመጥፎ የሚጠረጥረው ሰው አማኝ አይባልም ወይም ጀነት አይገባም። ላ የድኹሉ ልጀና። ያ አላህ፣ ጎረቤትክን አዛ የምታደርግ ሁሉ፣ ጎረቤትህ ያለቀሰብህ ሁሉ፣ ጎረቤትህ የሚጠረጥርህ ሁሉ ኸልቅ ይህን ሐዲስ ሊሰሙ ይገባቸዋል። ገንዘቡን ጥሎ ቢሄድ፣ ቤተሰቡን ጥሎ ቢሄድ፣ ጨለማ ቢመጣ፣ ክፉ ቀን ቢከሰት ጎረቤቶቼ ናቸው ቀድመው የሚወሩኝ የምትሉት የምትባሉ ሰዎች ሁሉ፣ ጎረቤቶቻችሁ በስጋት ያሉባችሁ ሰዎች ሁሉ ይሄ ሐዲስ ይመለከታል። እንዲህ አንዳንዱ ሰው እና ተጠራጣሪ ከሆነ ጎረቤቴ ምን አደርገዋለሁ? አንተ በጣም ጥሩ ሰው ከሆንክ ጎረቤትህን ጥሩ ታደርገዋለህ። ሐታ ለሌላው ክፉ ቢሆን ለአንተ ጥሩ ይሆናል። አንተ ጥሩ ከሆንክለት፣ አንተ መልካም ሐሳቢ ከሆንክ ዱዓም አድርግለት። የጎረቤትን ሐቅ መጠበቅ ከኢማን አንዱ ነው ማለትንም ያመለክታል እኮ ይህ ሐዲስ። من كان يؤمن بالله واليوم الآخر فليكرم جاره አይደል ያሉት ነብዩ صلى الله عليه وسلم። ما زال جبريل يوصيني بالجار حتى ظننت أنه سيورثه። ጅብሪል ስለ ጎረቤት ዛሬም ነገም ነገ ወዲያም እያለ መጨቅጨቅ አላቆመም። መጨቅጨቅ ሲያበዛ ቀስ በቀስ በኢስላም ጎረቤት ጎረቤቱን ገንዘቡን ይውረሰው ሲሞት ይላል ብዬ እስከምጠብቅ ድረስ ነው። حتى ظننت أنه سيورث። باب بيان كون النهي عن المنكر من الإيمان وأن الإيمان يزيد وينقص وأن الأمر بالمعروف والنهي عن المنكر واجبان። ከመጥፎ ነገር መከልከል የኢማን አካል ስለመሆኑ፣ ጠላ አትጠጡ፣ ጫት አትቃሙ፣ ሶላት አታሳልፉ፣ ዘካ አትከልክሉ፣ ጾም ላይ አትሳነፉ፣ ጹሙ፣ ሐጅ ወጀበባችሁ ሂዱ፣ እንደዚህ አትበሉ እያሉ ይህንን ማስተማርና የተግባር ላይ ያሉትን ሰዎች መከልከል የኢማን አካል ስለመሆኑ፣ ኢማን የሚጨምር የሚቀንስ ጉዳይ ስለመሆኑ፣ አምር ቢልማዕሩፍ ደግ ነገር እንዲሰሩ ሰዎችን ማነሳሳት፣ የቲሞችን እንርዳ፣ ላጤዎችን እናጋባ፣ እንደዚህ እያሉ መሯሯጥ ከመልካም ስራዎች ስለመሆኑ፣ ወነህይ አኒል ሙንከር ከመጥፎ ነገር መከልከል ዋጅባኒ ግዴታ መሆናቸውን የሚያመለክት ትላለን። ሌላው ደግሞ እዚሁ ሐዲስ ውስጥ የምንማረው ምን አለ? ደረጃት الإنكار تختلف باختلاف المقدرة። መጥፎ ነገሮችን ለማስወገድ መጥፎን ነገር ማስወገድ يختلف باختلاف المقدرة አቅማችን ጋራ የተያያዘ ነው። አቅሙ ጋራ አብሮ የሚሄድ ነው። ዝም ብሎ አንዳንዱ ያለ አቅሙ የሚንጠራራ ሰው ስላለ እሱንም የሚያስተምር ሐዲስ ነው የምናየው። ቀጥለን ከረፍት በኋላ ተመልሰን ብናየው የተሻለ ነው። ጀዛኩሙላሁ ኸይር።
أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
العلم نور، ዒልም ብርሃን ነው። والقرآن نور፣ ቁርአን ልዩ ብርሃን ነው። ولكن لا يعرف هذا النور፣ ይህንን ብርሃን አያውቀውም إلا من عاش في ظلمات الشرك፣ በሽርክ ድቅድቅ ጨለማ ውስጥ የኖረ ብቻ የቁርአንን ኑርነት የሚገነዘበው። የዓለማት ጌታ እኔ ብቻ ነኝ ብዬ ስላችሁ እንዳሻኝ የምጎሽማችሁ የፈለግኩትን የምፈርድባችሁና የምጨክንባችሁ እንዳይመስላችሁ። ለምን አራህማን አዛኝ ነኝ፣ አራሂም እጅግ በጣም ሩህሩህ ነኝና እኔ በጣም አዝንላችኋለሁ። ረበል ዓለሚን ብሆንም ሚንሃጅ ብሎ ማለት አጠሪቁል ዋዲሕ ማለት ነው። ግልጽ ያለ መንገድ ጎዳና ማለት ነው። ወጣ ገባ የሌለበት ሸለቆ ውራንጉር የሌለበት ቀጥ ያለ መንገድ الذي يوصلك إلى الغاية ወደ ፈለክበት ደረጃ የሚያዘልቅህ ጥርትና ብቅት ያለ ሰላማዊ መንገድ ማለት ነው። በልጅም ይሁን በሌላ ጉዳይ ሀጃ ኖሮን አላሁ ጀለ ወዐዝን በምንጠይቅበት ጊዜ እንደሚሰጠን እርግጠኞች ሆነን ወለም አኩ ቢዱዓኢከ ረቢ ሸቅያ አንተን ተማጥኜ እድለቢስ እንደማልሆን እርግጠኛ ነኝ በሚል ሙሉ እርግጠኞች ሆነን እና ለምን እንተይ ለምን ያልክ እንደሆነ إنه على كل شيء قدير لا يعزب عليه شيء في الأرض ولا في السماء። አላሁ ጀለ ወዐዝ በሁሉ ነገር ቻይ ነው። ምድርም ላይ ሰማይም ላይ የሚጠራው ከሱ በላይ የሆነ ምንም ስላሌለ ማለት ነው። እኛ ፈቀድንም አልፈቀድንም ተስማማንም አልተስማማንም ኻዲዑና ለአላሁ ጀለ ወዐዝ ተሰርፏል። በእኛ ላይ እንደፈለገ እንዲያስተናብር እጅ የሰጠንን ለምን ያልክ እንደሆነ ደካማነታችን አስገድዶን። አላሁ ጀለ ወዐዝ ምን አለ? ሪዝቃችሁ እኔ ጋር ስለመኖሩ እርግጠኝነታችሁ መሆን ያለበት እናንተ ስትናገሩ ተናጋሪዎቹ ራሳችሁ ስለመሆናችሁ እንደማትጠራጠሩት ሁላ ሪዝቃችሁ እኔ ጋር ስለመኖሩም እንዳትጠራጠሩ። ሰማያትና ምድርን የፈጠረ አንድዬ ነው ይሉሃል። እኛም ያለው ያንኑ አንድዬ ተገዝኖ ነው ያለው፣ ሌላ የለም።
أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። باب بيان كون النهي عن المنكر من الإيمان وأن الإيمان يزيد وينقص وأن الأمر بالمعروف والنهي عن المنكر واجبان። በጣም አራት መሰረት ሶስት መሰረታዊ ነገሮችን የያዘ ሐዲስ ነው የምንማረው። አንደኛው النهي عن المنكر ከመጥፎ ነገር ሰዎችን መከልከል፣ መምከር፣ ተው ይሄን ነገር ማለት የኢማን አካል ስለመሆኑ፣ ሙንከር እያዩ ዝም የሚሉ ሰዎች የኢማናቸው ጉድለት መሆኑን የሚያመለክት፣ ኢማን የሚባለው ነገር የሚጨምር የሚቀንስ፣ ከፍ ዝቅ የሚል። አምር ቢልመዕሩፍ መልካም ነገር እንዲሰራ ቅስቀሳ ማድረግና ማዘዝ፣ ይሄን አርጉ ይሄን አርጉ ይሄን አርጉ ማለትና ከመጥፎ ነገር መከልከል ግዴታ መሆኑንም የሚያመለክት ሐዲስ ነው የምናየው። ሌላም ኢማሙ ካሉት በተጨማሪ ይህ ሐዲስ የሰዎቹ ከመጥፎ ነገር መከልከል፣ በደግ ነገር የማዘዝ ነገር ሁሉ ከአቅም ጋር ይሄዳል፣ ከአቅምህ አንጻር መሆኑንም ያመለክታል። አብረን እንየው። ጣሪቅ ብን ሽሃብ رضي الله تعالى عنه قال: أول من بدأ بالخطبة يوم العيد قبل الصلاة مروان، فقام إليه رجل فقال: الصلاة قبل الخطبة، فقال: قد ترك ما هنالك. فقال أبو سعيد: أما هذا فقد قضى ما عليه. سمعت رسول الله صلى الله عليه وسلم يقول: من رأى منكم منكرا فليغيره بيده فإن لم يستطع فبلسانه ومن لم يستطع فبقلبه وذلك أضعف الإيمان። ጣሪቅ ብኑ ሽሃብ ምን አለ ይላል? የዒድ ቀን ከሶላት በፊት ኹጥባ መኸጠብ የጀመረ መርዋን የሚባል አስተዳዳሪ የሙስሊሞች መሪ ነበር። እና ይሄው ነብዩ ሰለላሁ ዐለይሂ ወሰለም የኸጠቡት ከሶላት በኋላ ነው። አቡበክር እንደዚሁ፣ ዑመርም እንደዚሁ፣ ዑስማንም እንደዚሁ፣ ዓልይም እንደዚሁ፣ ሐሰንም እንደዚሁ፣ ሙዓዊያም እንደዚሁ። ከዚያ ቀጥለው የመጡትም ሰዎች ከሶላት በኋላ ነው ሲኸጥቡ የነበሩት። መርዋን ብድግ ብላ ከሶላት በፊት ኹጥባውን ያዘች። አንድ ዓሊም ተነስቶ الصلاة قبل الخطبة፣ ከኹጥባ በፊት ነው እኮ ሶላት የሚሰገደው፣ ከሶላት በፊት ለምን ትኸጥባለህ አለዋ። ካፈርኩ አይመልሰኝ ይላል ያገሬ ሰው አይደል? ترك ما هنالك አለው፣ ያ የነበረው ቀርቷል አለ። አየህ ጃሂል ችግሩ ጀህል እዚህ ማብቃ እዚህ ማድረሱ ብቻ ሳይሆን ከዚያ በኋላ ደግሞ ዒናድ ሲያደርግ ወደ ሌላም ሊወስደው የሚደርስበት እድ ترك ما هنالك አለ። አቡ ሰዒድ አልኹድሪ ነበሩ በዛን ጊዜ። أما هذا فقد قضى ما عليه አሉ። ይሄ ጀግና ይሄ ጎበዝ ያለበትን ግዴታውን ተወጣ፣ ተናገረ፣ ወጣለት አሉ። الصلاة قبل الخطبة። سمعت رسول الله صلى الله عليه وسلم يقول ነቢዩ عليه الصلاة والسلام ሲሉ ሰምቻቸዋለሁ አሉ። من رأى منكم منكرا فليغيره بيده፣ መጥፎ ነገር ያየ በእጁ ያስወግደው። በእጃችሁ ማስወገድ እየቻላችሁ ሙንከር ነገር ሲሰራ ዝም ብላችሁ የምታዩ ሰዎች አላህ ፊት ቅጣታችሁ ከባድ ነው። من رأى منكم منكرا فليغيره بيده፣ በእጁ ማፍረስ የሚችለው ነገር ካለው። ማን ነው በእጁ ማፍረስ የሚችለው? ይሄን ሙንከር ነው ተው ሲል ብድግ ሲያደርገው ምን አገባህ ተብሎ ሌላ መጥፎ ነገር የማይደርስበት ሰው ሁሉ እንደዚህ ነው። እቤትህ ውስጥ ያለ ሙንከር ራስህ ልታስወግደው ትችላለህ። የማይሰግድ ባል ያላት ሴት ልታስወግደው ትችላለች። ምን ብላ ልትፈታ። የማትሰግድ ሚስት ያለው ወንድ ሊያስወግደው ይችላል። ምን ሊያደርግ ይፈታታላ። من رأى منكم منكرا فليغيره بيده። ስልጣን ያለው ሰው፣ የመስጂድ ኃላፊነት የተሰጠው ኢማም የሆነ ሰው ይሄን እንዲህ አድርጉ ይሄን እንዲህ አታርጉ ማለት ይችላል። የማይቻል ቢሆንስ፣ ከመናገር ያለፈ አቅም የሌለው የኔ ቢጤ ቢሆንስ፣ فإن لم يستطع فبلسانه፣ ቢያንስ በምላሱ ይናገር። ይሄ ሐራም ነው፣ ይሄ የምትበላው የምትጠጣው የምታሳልፈው የምታጓድለው ኃላፊነት አላህ ዘንድ ያስጠይቃሃል ብሎ መንገር ግዴታ ነው። የሚያቅም ቢሆን፣ አዎ የሚያቅም ቢሆን ምን ያውቃል? ቢያውቅ ይሰራዋል ነበረ። ومن لم يستطع፣ ይሄን ያልቻለስ ምን በእጁ ማስወገድ አልቻለም፣ በምላሱ ይሄ ክልክል ነው ብሎ መናገር አልቻለም። فبقلبه በልቡ መጥላት አለበት። وذلك أضعف الإيمان፣ የኢማን ሁሉ የእምነቱ ሁሉ ቅርንጫፎች ውስጥ ደካማው እሱ ነው። أضعف ነው፣ በጣም ደካማው። وليس وراء ذلك حبة خردل من إيمان፣ በቀልብ ከመጥላት በታች የጎመን ዘር ፍሬ ያህል የኢማን ደረጃ የለውም። እሺ አሁን እኛ በየቤታችን በየአካባቢያችን የተለያዩ ሙንከሮች እናያለን፣ መጥፎ ነገሮች ማስወገድ የማንችላቸው መናገር የማንችላቸው ግን በልባችን ልንጠላቸው የምንችል፣ ልንጠላቸው የሚከለክለን ነገር የለም። በልብ መጥላት ማን ይጠላል? አሁን እዚህ ላይ ሌላ ጥያቄ አለ። በልብህ ጠላህ፣ መጥላትክን በምን ያውቃል? ኩፍር የሚነገርበት ቦታ ላይ ቁጭ ብለህ ግን ውስጡን ጠልቻለሁ ትላለህ። ሐሜት የሚታማበት ወንድሞች እየተብጠለጠሉ አንተ ቁጭ ብለህ በልቤ ጠልቻለሁ ትላለህ። ምንድነው ምልክትህ? ጥለህ ለምን አልወጣህም?
ፈአዕሪድ ዐንሁም ነው። ኢማ ينسينك الشيطان فلا تقعد معهم بعد الذكرى مع القوم الظالمين። ሰዎች አላህን የሚያስጠላ የሚያስቀይም ነገር እየሰሩ ካየሃቸው ረስተህ እንኳን እዚያ ውስጥ ገብተህ ካገኘኸው ጥላቸው ውጣ ስታስታውስ ነው የሚለው አላህ። ጥለህ ውጣ። طيب ጥሎ መውጣት የሚያስገድል የሚያሳስር ቢሆንስ ለጊዜው ተቀመጥ፣ ደግመህ ግን እዚያ ቦታ ላይ አትገኝ። እንበል ሙስሊሞቹን ለማጥፋት የሚያሴር ቡድን ላይ አንተ ብትኖር አብረህ የሆኑ ቡድን ላይ የስራ ባልደረቦች ናቸው ብለህ ስትል ከዕለታት አንድ ቀን ኢስላምን ወይ አንድን ሙስሊም እንዲህ እናርገው ብለው ወይም አንድን አገር እናጥፋ ብለው የሚያሴሩ ሰዎች ውስጥ ብትገኝ አንተ ወዲያ ወጣለው ብትል ይመቱሃል። ምስጢር ልታወጣ ነው ብለው ዝም ብለህ ቁጭ በል እዚያ። ከዚያ ጨርሰው መቼስ መበተናቸው አይቀር። ሲበተኑ ከዚያ በኋላ አትመለስ። ወኢማ ينسينك الشيطان فلا تقعد بعد الذكرى مع القوم الظالمين። ይሄ ነው ደረጃዎች አሉት። አንዳንዱ በልብ መጥላት ብቻ የሚፈቀድለት ሆኖ እያለ በእጅ ያጠፋለሁ ብሎ እጁንም እሱንም ጓደኛውንም ዘመዱንም የእሱን ወዳጅ ሁሉ ገደል ይዞ የሚገባ አለ። ሌላው ደግሞ በምላሱ ብቻ መናገር እየቻለ ወደ እጅ የሚሄድ አለ። ሌላው ደግሞ ደካማ የዚህ ተቃራኒ አለ። በእጅ ማስወገድ የሚችለውን በቀልቡ ብቻ ጠልቶ ዝም ይላል። عن أبي رافع مولى رسول الله صلى الله عليه وسلم ورضي الله عنه عن عبد الله بن مسعود رضي الله عنه أن رسول الله صلى الله عليه وسلم قال: ما من نبي بعثه الله في أمة قبلي إلا كان له من أمته حواريون وأصحاب يأخذون بسنته ويقتدون بأمره، ثم إنها تخلف من بعدهم خلوف يقولون ما لا يفعلون ويفعلون ما لا يؤمرون، فمن جاهدهم بيده فهو مؤمن، وليس وراء ذلك من الإيمان حبة خردل. قال أبو رافع: فحدثت عبد الله بن عمر فأنكره علي، فقدم ابن مسعود فنزل بقناه، فاستتبعني إليه عبد الله بن عمر يعود، فانطلقت معه، فلما جلسنا سألت ابن مسعود عن هذا الحديث فحدثنيه كما حدثته ابن عمر. وفي رواية: يهتدون بهديه ويستنون بسنته. أبو رافع የረሱል ዓለይሂ ሰላቱ ወሰላም አገልጋይ የነበረ ዓብዱላህ ብን መስዑድ እንዲህ ያሉኝ ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ما من نبي بعثه الله من أمة قبلي፣ ከኔ በፊት በነበሩ ህዝቦች ውስጥ አንድም ነቢይ አልተላከም፣ إلا كان له من أمته حواريون وأصحاب يأخذون بسنته ويقتدون بأمره። ከኔ በፊት ከነበሩ ህዝቦች ውስጥ ያልተላከ ነቢይ የተላከ ነቢይ ሁሉ በስሩ ልክ ሲላክ በስሩ ሐዋርያን የነበሩት ለሱ ፊዳ የሚሆኑ የሱን ሱና የሚከተሉ ሰዎች የነበሩት ቢሆን እንጂ በፍጹም ብቸኛ ሰው አልነበረም አሉ። ወሐዋርዬ ዙበይር ብለዋል። ታዲያ ነቢ ሰለላሁ ዐለይሂ ወሰለም ልዩ ሚስጥረኛዬ ዙበይር ብን ዓዋም ነው ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ከዚያ በኋላ ግን የነሱ ሱና የሚከተሉ ሰዎች እንዳሉ ሁሉ ከነሱ በኋላ ግን የማይረባ ትክ ይተካል። የማይረባ ትውልድ፣ የባከነ ትውልድ፣ የፈሰደ የተበላሸ ትውልድ ይመጣል። የቁሉነ ማ ላ የፍዐሉን ወየፍዐሉነ ማ ላ ዩእመሩን። ምልክታቸው የማያደርጉትን ነው የሚያወሩት፣ የማይፈጽሙትን ነው የሚናገሩት፣ ያልታዘዙትን ነው ደግሞ የሚሰሩት። ያ አላህ ያ አላህ፣ በጣም ኃይለኛ ነገር። የማያረጉትን መናገር ሊመ ተቁሉነ ማ ላ ተፍዐሉን ከቡረ መቅተን ዐንደ አላህ አን ተቁሉ ማ ላ ተፍዐሉን አለ አላህ። እንዴት የማታረጉትን ለሰው ትናገራላችሁ፣ ለሰው ታወራላችሁ? አተእሙሩነ الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون። ሰዎችን ይሄን አርጉ፣ ይሄን አታርጉ፣ ይሄን በሉ፣ ይሄን ስሩ፣ ይሄን አትስሩ እያላችሁ እያስተማራችሁ እናንተ የዚያ ተቃራኒ ትሆናላችሁን? አለ እኮ ቁርአን።
የነዚህ ነብያቶች ተከታዮች ተከታይ ሆነው የሚመጡት መጥፎ ትውልድ ማለት እነዚህ ናቸው። የማይተገብሩትን የሚናገሩ፣ የማይሰሩትን የሚያወሩ፣ ተግባራቸው ደግሞ ያልታዘዙትን ሱሕቀን ሱሕቀን የሚሏቸው ነብዩ ዓለይሂ ሰላቱ ወሰላም። ማ ተድሪ ማ አሕደሱ ባዕደክ ላ ተድሪ ማ አሕደሱ ባዕደክ፣ ካንተ በኋላ ምን እንደፈጠሩ ምን እንደተፈላሰፉ ዲን ያልሆነን ዲን ነው እያሉ በየጓዳው መስርተው ጀምረው የኢስላም አካል ብለው ህዝቡን የሚያጨናንቁ ነበሩ፣ አንተ አታውቅም የሚባሉት ከነብዩ ሐውድ የሚከለከሉ ትውልዶች ይመጣሉ። እኛም ህዝብ ጋር እንደዚሁ ነው ያለው። የኛም ትውልድ ይሄ ነገር አለ። ታዲያ فمن جاهدهم بيده فهو مؤمن፣ እኒህን አካላት በእጁ የተዋጋቸው ትክክለኛ አማኝ ነው። جاهد الكفار والمنافقين واغلظ عليهم ቁርአን እኮ ነው። وليس وراء ذلك من الإيمان حبة خردل፣ ከዚህ በስተጀርባ ግን ከእጅ ከመከላከል በታች ያለ የጎመን ዘር ፍሬ ያህል እንኳን ኢማን የለም። አቡ ራፊዕ ምን ይላል? حدثت عبد الله بن عمر፣ ይህንን ሐዲስ እንዲህ ብለዋል ነቢይ ብሎ አብዱላህ ብን መስዑድ ነግሮኛል ብዬ ለአብዱላህ ብን ዑመር ስነግረው አይ እኔ አልሰማሁም አለኝ። አብዱላህ ብን መስዑድ መጡና ወደኛ አገር ቀናት የሚባል ቦታ ላይ ሲያርፉ አብዱላህ ብን ዑመር ሊዘይሯቸው ሲሄዱ አብሬ ተከተልኩኝ። ና ተከተለኝ አሉኝ። አብሬ ሄድኩና እዚያ ብን መስዑድን ይህንን ሐዲስ ነገርኳቸው። እርሰው እንዲህ ብለውኝ ነበረ ያስታውሳሉ ወይ ብዬ ነገርኳቸው። አዎ ብለው ልክ ለአብዱላህ ብን ዑመር እንደነገርኳቸው ነገሩኝ። አብዱላህ ብን ዑመር ፊትም አብዱላህ ብን መስዑድ ነቢ እንዳሉ ነገሩኝና አረጋገጡልኝ ይላሉ። ወፊ ሪዋየትን እዚያ የእኹዙነ ቢሱነቲሂ ሱናቸውን የሚይዙ የሚላል አይደለም፣ የህተዱነ ቢሀድይህ በእሳቸው መመሪያ የሚመሩ፣ ወየስተኑነ ቢሱነቲህ በሱናው የሚከተሉ በሚል ተወርቷል ነው የሚለው። አንድ ነው ማለት ነው። አያችሁ፣ ይሄ ማለት እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም እንትን የትኛውም አንደኛ የእሳቸውን ነብይነት ነግረዋል። ብዙ ህዝቦች ያለፉና ብዙ ነብያቶች ያለፉ መሆኑንም ያስተምራል። እያንዳንዱ ነብያት ሐዋርያን እንደነበሯቸው የቅርብ ድጋፍ ሰጪዎች እንደነበሯቸው በይፋ ያስተምራሉ። የሐዋርያን መለያ የአስተማሪውን ነብይ ሱና መከተል ፈለጉን ማክበር ነው። የረሱሉን ሰለላሁ ዐለይሂ ወሰለም ሐዋርያነት የሚፈልግ ሁሉ የእሳቸውን ሱናና ፈለግ ካከበረ ኢንሻአላህ አላህ ዘንዳ ተስፋ አለው። የኋላ ኋላ ትውልድ እየደከመ እየወረደ እንደሚመጣ ይሄ ሐዲስ በግልጽ ነው የሚያሳየው። فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا ያለው አላህ እኮ ይሄን ነው። خلف من بعدهم خلف ከኋላቸው መጥፎ ትውልድ መጣ። أضاعوا الصلاة ዋናው ሰላትን መግደል ነው። ሰላትን መግደል ማለት እኮ ጀማዓ ለመስገድ ማለት ነው እኮ። ሰላትን መግደል ማለት እኮ ቢያንስ ፋቲሃን እንኳን በደንብ ሳይቀሩ መስገድ። ሰላትን መግደል ማለት ህጉን ሳያውቁ ማበላሸት እኮ ማለት ነው። የሚገርመው እዚህ ላይ በእጅ መዋጋት ነው ከተናገረ በኋላ በእጅ የተዋጋቸው ሙጃሂድ ነው ሙእሚን ነው ካለ በኋላ በምላስ መናገርን በቀልብ መጥላትን ሳያስከትል ወለይሰ ወራአ ذلك حبة خردل من إيمان አለ። ከዚያኛው ሐዲስ ጋር ለማገናኘት ያንን በዚሁ ይሄንን በዚያ መቀየድ ያስፈልጋል። አለበለዚያማ እንዲያው ሁልህም ባፍህም ብትለፈልፍ ከዚህ ነፃ አትሆንም ማለት ነው ያመለክታል። ሰሐባዎች እርስ በራሳቸው ምን ያህል ይከባበሩ እንደነበረ ያሳያል። አንዱ ሰው በሌላው ሰው ላይ መልስ መስጠቱ ይሄ እኔ አላቅም ይሄ ሐዲስ የለም ብሎ መናገሩ ሰውየውን ማፍረስ እንዳልሆነ በግልጽ ሊታወቅ ይገባል። ባቡ ተፋዱል አህሊ الኢማን ፊህ ወሩጅሓን አህሊ الየመን ፊህ።
የኢማን ሰዎች በራሳቸው የሚበላለጡ ስለመሆናቸውና የየመን ሰዎች ደግሞ በኢማን ከፍተኛ ደረጃ ያላቸው መሆኑን የሚያመለክት ሐዲስ አለ ነው። عن جابر بن عبد الله رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: غلظ القلوب والجفاء في المشرق والإيمان في أهل الحجاز. የልብ ደንዳናነት የልብ ድርቅና በስተምስራቁ ነው፣ ኢራቅ እና መሰል አገሮች። ኢማን ደግሞ ሂጃዝ ውስጥ ነው የሚበዛው። ሂጃዝ ማለት መካ፣ መዲናና የየመን ብዙውን አካባቢ የሚያካትት ይባላል። ይሄ ሂጃዝ ይባላል። እና አህል الحجاز የኢማን አህሉ ኢማን ናቸው። አህሉ الشرق أصحاب القلوب الغليظة وأصحاب القلوب الجافية ናቸው ብለው عموما ጠቅለል ባለ መልኩ የተናገሩት ነው። ከነዚያኞችም ሷሊህ አይገኝም ማለት አይደለም፣ ከነዚህኞችም መጥፎ አይገኝም ማለት ግን እንዳልሆነ ሁሉም ሊያውቀው ይገባል። የዛሬውን ትምህርታችንን እዚህ ላይ እናቁመው። በሚቀጥሉት ትምህርቶች በሚቀጥሉት ሐዲሶች እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة.
شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم.